It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ ሊንኩን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን።
ዛሬ በእንግሊዝ ፕሪምየር ሊግ አራት ጨዋታዎች ይደረጋሉ። ከነዚህ ከአራት ጨዋታዎች መካከል ሶስቱ 4 ሰዓት ከ30 ላይ የሚደረጉ ናቸው። ኒውካስትል ዩናይትድ ከወልቭስ፣ ሌስተር ሲቲ ከክሪስታል ፓላስ፣ ኤቨርተን ከአስቶን ቪላ ጋራ የሚገናኙባቸው ጨዋታዎች ናቸው 4 ሰዓት ተኩል ላይ የሚደረጉት። እንግዲህ ዴቪድ ሞይስ የኤቨርተን አሰልጣኝ ከሆኑ በኋላ የመጀመሪያ ጨዋታቸውን የሚያደርጉበት እለት ስለሆነ ከደጋፊዎቻቸው ጋራ በጣም ደመቅ ያለ ስነ ስርዓት ይኖራል ተብሎ የሚጠበቅበት ነው።
የሰሩበት ቤት ስለሆነ።
አዎ፣ 11 አመት የሰሩበት ቤት ነው እና ከዛ በኋላ ወደ ተለያዩ ክለቦች ማንቸስተር ዩናይትድን ጨምሮ ስራ ሲያከናውኑ እንደነበር ይታወቃል። ግን ትልቁ ጨዋታ፣ በጣም ትልቅ ትኩረት የሚወስደው ጨዋታ አርሰናል ከቶተንሃም ሆትስፐር ጋራ የሚያደርጉት ጨዋታ እንደሆነ ምንም ጥርጥር የለውም። አንደኛ ያው የደርቢ ጨዋታ ነው። ግን ከዛ በላይ በዚህኛው ጨዋታ ላይ የበለጠ ከደረጃ ሰንጠረዥ ፉክክር፣ ከዋንጫ ማንሳት ጋር በተያያዘ አርሰናል እንግዲህ የተቻለውን ጥረት የሚያደርግበት ጨዋታ ይሆናል ተብሎ ስለሚጠበቅ ጥሩ ፉክክር እንመለከትበታለን ብለን የምናስበው ነው። ለአርሰናል ጥሩ ጊዜ የመጣ ጨዋታ ነው ወይ ብሎ ለመናገር ትንሽ የሚያስቸግር ይመስለኛል። በተለይ ያለፉትን ጨዋታዎች ከተመለከትን፣ በምን አይነት ሁኔታ ውስጥ እያለፈ እንደሆነ ክለቡ ካየን ጥሩ ጊዜ የመጣ የደርቢ ጨዋታ ነው ብሎ ለመናገር ትንሽ የሚያስቸግር ይመስለኛል። አንደኛ ከማንቸስተር ዩናይትድ ጋር በተደረገው ጨዋታ ላይ የ extra time ነበረ። ይህ እንግዲህ ያው ተጨማሪ ደቂቃዎች ተጫዋቾች ሜዳ ላይ እንዲያሳልፉ የተገደዱበት ጨዋታ ነው። ከዛ ፔናልቲም ነበረ። ይህም ከአእምሮ ጋር በተያያዘ ብዙ ጫና ይፈጥራል ተብሎ የሚጠቀስ ነው። ከሁሉም በላይ ግን የተጫዋቾች ጉዳት ደግሞ በአብዛኛው በአርሰናል ቤት እየተመለከትን ያለንበት ወቅት ላይ ነው የምንገኘው። በተለይም በተጫዋቾች ጉዳትን በተመለከተ ከቡካዮ ሳካ መጎዳት በኋላ እንደገና ገብርኤል የሱስ ተጎድቶ እንደውም የውድድር ዓመቱ መጨረሻ ድረስ ይመለሳል ወደ ሜዳ ተብሎ የሚታሰብበት እድል እንደሌለ የሚገልጹ መረጃዎች እየወጡ ነው። በእርግጥ ያው የክለቡ በኩል እስከዚህ ያክል ጊዜ ድረስ ከሜዳ ይርቃል ተብሎ በእርግጠኝነት የወጣ መረጃ ባይኖርም ከጉዳቱ አንጻር ስንመለከተው ግን ረጅም ጊዜ ከሜዳ የሚያርቀው እንደሆነ መረዳት እንችላለን። ከዛ በተጨማሪ ኢታን ንዋኔሪ ራሱ ተጎድቷል። ይህንን ተጫዋች አርቴታ መጠቀም አይችልም። ካይ ሀቨርቲዝ እንዴት ባለ ትግል ውስጥ እንደሚገኝ ያየነው ነው። በተለይ በኤፍኤ ካፕ ጨዋታ ላይ በነበረው የጨዋታ እንቅስቃሴና በሳታቸው ጎሎች አማካኝነት በከፍተኛ ደረጃ ጫና እያስተናገደ የሚገኝ ተጫዋች እንደሆነ ማንሳት ይቻላል።
በዛ ላይ ብቸኛውን መለያ ምት የሳተው እሱ ነው።
እሱ ነው እና አዎ፣ ይህ ለማስፈራራት ሳይሆን ግን ለአርሰናል ምን እውነት ነው ምን አይነት ጊዜ ላይ የመጣ ጨዋታ ነው የሚለውን ለማስረዳት ነው።
ጫናውን ሳበረታለሽ።
ከዛ በተጨማሪ ግን እንደገና ጁሊያን ቲምበር፣ ጆርጊኒዮ ራሱ ጨዋታ ላይ መሰለፍ መቻላቸውን በእርግጠኝነት ለመናገር የሚያስችል መረጃ የለም። ስለዚህ እነዚህ ነገሮች ስንመለከተው፣ ከዛ ደግሞ በካራባው ካፕ ከኒውካስትል ዩናይትድ ጋር የነበረውንም ጨዋታ የምናስታውስ ከሆነ በተከታታይ በአርሰናል በሚያደርጋቸው ጨዋታዎችና አጠቃላይ በክለብ ውስጥ ያለው እውነት ምንድን ነው የሚመስለው የሚለውን ለማሳየት የሚረዱ ይመስለኛል። Physically ም mentally ም የመዳከም ነገር እንዳለ የምናነሳበት ነው። ግን ይህንን እንዴት ይጠቀሙበታል? ለምሳሌ ያለፉትን ተከታታይ የተቸገሩባቸውን ጨዋታዎች የበለጠ ለማስረሻነት የሚጠቀሙበት ጨዋታ ነው ወይ ይሄኛው ጨዋታ፣ ያው የደርቢም ስሜት ስለሚኖረው፣ ወይንስ ደግሞ እንደገና ድክመታቸው የሚቀጥልበት ነው ወይ የሚለውን አንድ የምንፈትሽበት ነው። ከዛ ውጪ ግን ቶትናም ማለት በዚህኛው የውድድር ዓመት በእንግሊዝ ፕሪምየር ሊግ ብዙ ጎል ከሚያገቡ ክለቦች መካከል ሁለተኛው ነው ከሊቨርፑል ቀጥሎ። እስካሁን ድረስ እንደውም ወደ 42 ጎሎች አካባቢ አስቆጥሯል እና ጎል የማግባት ችግር የለበትም። ያው ጎል የሚያስተናግዳል እንጂ ጎል የማግባት ችግር የለበትም። አርሰናል ደግሞ ጎል የማግባት ከፍተኛ ችግር ያለበት እንደሆነ ተመልክተናል እና በተለያየ አቅጣጫ ላይ ሆኖ የሚደረግ ጨዋታ ነው። በሊቨርፑል የተፈጠረውን የነጥብ መጣል ምን ያክል ይጠቀምበታል? ይህም ደግሞ ሁላችንም አእምሮ ውስጥ ያለ ጥያቄ ይመስለኛል።
አሁን ካነሳሻቸው ጥያቄዎች መካከል አንገብጋቢው የሚሆነው የአርሰናል ትላንትና ሊቨርፑል 2 ነጥብ መጣልን እንዴት ይጠቀምበታል? ሲጀመር ይጠቀምበታል ወይ? ከተጠቀመበት በጣም አሪፍ ስለሚሆን፣ አሪፍ የሚሆነው ለአርሰናል ደጋፊዎች የመድረስ ስሜትን ይፈጥራል አይደለም? ሁልጊዜም ወደ መሪዎቹ፣ ወደ ቀደሙሽ ክለቦች በነጥብ በተጠጋሽ ቁጥር የልደርስባቸው ነው አይነት ስሜት ይፈጠራል። ይሄ ጉጉት ደግሞ በራሱ drive የማድረግ አቅም አለው። ይገፋሻል ወደዛ፣ ወደ ድል አድራጊነት፣ ወደ ልበ ሙሉነት፣ ወደ ተሻለ ውጤት የማስመዝገብ ነገር ይወስድሻል ማለት ነው። ስለዚህ ለእኔ በጣም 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 ወሳኝ ነው። ከተወሰኑ ጊዜያቶች በፊት ላይ አርሰናልን ስንተቸው የነበረውን ነገር ትንሽ እናስታውስ። አንድ፣ ሊቨርፑል ከኤቨርተን ጋር የመርሲሳይድ ደርቢ ማድረግ ኖሮበት በአየር ሁኔታው ምክንያት ጨዋታው ሲሰረዝ ሊቨርፑል ያንን ጨዋታ የሆነ ወቅት ላይ እንደሚጫወተው ብናውቅም እነ አርሰናልና እነ ቼልሲ ግን ወደ ሊቨርፑል በ3 ነጥብ የመጠጋት እድል ነበራቸው። ያንን በ3 ነጥብ የመጠጋት እድሉን አርሰናል አልተጠቀምበትም። የሊቨርፑል ጨዋታ ሲሰረዝ አርሰናል ጨዋታውን ማሸነፍ ስላልቻለ ማለት ነው። የሆነ ጨዋታ አርሰናል ራሱ ነጥብ ጣለ። ሊቨርፑል በማንቸስተር ዩናይትድ አቻ ሲወጣ ማለት ነው። የሊቨርፑልን መሳሳት እስካሁን ድረስ አርሰናል በደንብ ሊጠቀምበት አልቻለም። ይልቁንም ከሊቨርፑል በላይ የሚሳሳት ቡድን ሆነ። አንዳንዴ ቀድሞ እየተጫወተ ቀድሞ መጫወት የሚሰጠውን ጫና የመፍጠር እድል ሳይጠቀምበት ሲቀር፣ እንደ ዛሬው ደግሞ ትላንት የሆነውን አውቆ ወደ ሜዳ እየገባ የትላንትናውን የነጥብ መጣል ሊቨርፑል ሲያጋጥመው አርሰናል ዛሬ በማሸነፍ ቢያንስ የ2 ነጥብ መጠጋጋት በሁለቱ ክለቦች እንዲፈጠር ማድረግ ይችላል። ከዚህ በፊት አባክኗቸዋል። ዛሬስ የሚለው አርሰናልን seriously እንደ title contender እንውሰደው ወይስ አንውሰደው እያለ ለሚቸገር የእግር ኳስ ቤተሰብ ዛሬ መልስ የሚገኝበት ሊሆን ይችላል። ምን ማለት ነው? በሌላ አነጋገር ሊቨርፑል እና አርሰናል መካከል የሚኖረውን የነጥብ ልዩነት ወደ አራት ማጥበብ ይችላል አርሰናል practically ዛሬ ቶተናምን አሸንፎ። ከዛ በኋላ ወደ ሀሳብ ስታመጪው የ4 ነጥብ ልዩነት ራሱ አርሰናል ሊቨርፑልን ስለሚገጥም በርትቶ ሊቨርፑልን ማሸነፍ በመቻል የሁለቱን የነጥብ ልዩነት ወደ አንድ ራሱ ማሳነስ ይችላል ማለት ነው። ትላንት ኖቲንግሃም ፎረስት ያደረገለትን ዛሬ ከተጠቀመ በሁለቱ ክለቦች መካከል የሚኖረን ነጥብ ልዩነት ወደ አንድ ለማሳነስ ራሱን ሊቨርፑልን ማሸነፍ ነው አርሰናል የሚጠበቅበት። ይሄ ልብ ልብ የሚሰጥ ሀሳብ ነው። ይሄ ልብ የሚሞላ ሀሳብ ነው ለአርሰናል ሆነሽ ስታስቢው፣ በአርሰናል side ሆነሽ ስታስቢው። ግን ይሄ ሀሳብ አቅም ይፈልጋል። ይሄ ሀሳብ ጉብዝና ይፈልጋል። ይሄ ሀሳብ ሜዳ ላይ መፈጸም የሚጠበቅብሽን ነገር መፈጸምን ይጠብቃል። ካልፈጸምሽው ትርጉም የለውም፣ ትርጉም የለውም። ለዛ ነው እኔ ትላንትናም ስል የነበረው የነጥብ ልዩነቱ 9 ሆነ፣ ወደ 7 አነሰ፣ 5 ሆነ፣ 4 ሆነ የሚለው ነገር እንዲህ ያለ psychological advantage ም disadvantage ም ያለው ቢሆንም form በጣም ወሳኝ ነው። ብቃት፣ በሊቨርፑል የሚፈጠር መዝረክረክ ካለ ቀድመንና በልጠን የምንጠቀምበት እኛ ነን ያለው ማን ነው? ማን ይህንን አስተያየት የሰጠው? አርቴታ ነው። ሊቨርፑል ሸርተት ይበልልን እንጂ አለ። ሊቨርፑል እንደ ደንቀፍ ያርገው እንጂ በቃ እዛው ነናል፣ ምንም የምናባክነው ነገር የለም አለ። ይህን ባለ በስንተኛው ቀን አይደል ነጥብ የሚጥለው? ገብቶሻል? ማንቸስተር ዩናይትድ ለሊቨርፑል ውለታ ዋለለት፣ ማነው ለአርሰናል ሊቨርፑልን ነጥብ አስጥሎ ብለን ሳንጨርስ አይደል እንደ አርሰናል ማሸነፍ ሲያቅተው ያየ ነው። Next game ማለት እኮ ነው። ስለዚህ እዛው ነን የሚለው ነገር ንግግር ነው። እዛ ሆኖ መገኘት ግን ተግባር ነው። ይሄንን ተግባር መፈጸም የሚችልበት አቅም አለ ወይ? እዛ አቅም ላይ ነው ወይ የሚገኘው ብለሽ ስትጠይቂ ነው የቅድሙን የልጆቹን ጉዳይ መክተት እዚህ ጋር የሚገባው ነው የምልሽ። የካይ ሃቨርትዝ ሰሞናዊ ስህተት፣ ሰሞናዊ ጫና፣ collectively ደግሞ አርሰናል ባለፉት ሁለት ጨዋታዎች ለ49 ጊዜ የግብ ሙከራ አድርጎ አንድ ጎል ብቻ የሚያገባ ቡድን መሆን፣ ማርቲን ኦዴጋርድ ከ November በኋላ goal involvement የሌለው ተጫዋች ሆነ። አለ እኮ በአካል ይገባል እኮ ሜዳ፣ ግን ማርቲን ኦዴጋርድ ሜዳ ላይ ሲገባ የጠበቅነውን የለመድነውን አገልግሎት ለአርሰናል እየሰጠ ነው ወይ ስትይ limitation ኦቹን አሁን እያየን ያለ ነው። ማርቲን ኦዴጋርድ ወደ 7 ሳምንት አካባቢ ተጎዳ። ተጎድቶ እንደተመለሰ በጨዋታው ላይ የነበረውን impact ስናወራበት ስለነበረ ልንረሳው አንችልም። ተጎድቶ የከረመ አይመስልም እያልን ስንነጋገር ነበር። ከዛ the next game ላይ እንደገና assist ምናምን አድርጎ wow በቃ ይህንን ልጅ ነው ያጡት ምናምን ምናምን አለ። እዛ ላይ የጨመረ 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 ሄደ ወይስ ያንን ጠብቆ መዝለቅ እያቃተው አየን ስትኝ፣ ያንን ጠብቆ መዝለቅ እያቃተው ነው ያየነው። ለምን ያን እንደሆነ የጎል involvement ኡ በጣም ደካማ እየሆነ ነው። የቡካዮ ሳካ አለመኖር ለማርቲን ኦዴጋርድ ምቾት ነስቶታል። ባለፈው ምን ሲባል የነበረ ልጅ ነው? The best attacking midfielder in the league እሱ ነው ሲባል የነበረ ልጅ ነው ማርቲን ኦዴጋርድ። አሁን ያንን form ኡን maintain ማድረግ አልቻለም። ከ November ወዲህ በተለይ ከጉዳት በኋላ የተወሰኑ ጨዋታዎች ላይ አሪፍ ነበረ። ከዛ በኋላ ግን በጣም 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 እየተቸገረ ያለ ሰው ቢኖር፣ አንዳንዶቹ ጨዋታዎች ላይ ያንን መቸገሩን ከግምት ውስጥ እያስገባ አርቴታ ራሱ ሲቀይረው እኮ እያየን
አዎ አይተናል። በእርግጥ አንዳንድ ጨዋታዎች ላይ ያንን ጫና የመፍጠር ነገሩን መልሶ ሲያመጣ ትመለከተዋል። ጥሩ ይሆናል፣ ግን አንደኛ 90 ደቂቃ አይደለም፣ ሁለተኛ በሚቀጥለው ጨዋታ ላይ ደግሞ አይ በቃ አሁን ተመለሰ ስትል እንደገና ሳስቶ ታየዋለህ። በእርግጥ ሌሎች ምክንያቶችም እንዳልከው በተጨማሪነት ይኖራሉ። ለምሳሌ የቡካዮ ሳካ አለመኖርም ልክ የማርቲን ኦዴጋርድ አለመኖር ቡካዮ ሳካ ላይ ፈጥሮት የነበረውን አይነት መደብዘዝ እንደገና ማርቲን ኦዲጋርድም ላይ ልትመለከተው ትችላለህ። ግን ብዙ ነገሮች አሁን እንደገና እየተደራረቡ ይመስላል አደለ? ክለቡ ላይ አንድ ይሄ ነው። ሁለተኛ ደግሞ አሁን ትላንትና እንኳን ዙቢሜንዲን አርሰናል እንደሚያስፈርም አዎ ሙሉ ለሙሉ እንደጨረሰ በቃ ስምምነት እንደተደረገ መረጃዎች ወጥተዋል። ግን ደጋፊዎች እንደገና አሁንም ስጋት ወይንም ደግሞ ቁጣ አላቸው። የምንፈልገው አሁን ይመጣል የምትሉት ለሚቀጥለው እና ለምን የሚል ጥያቄ አለ። አንድ ይሄ ነው። ከዛ ውጭ ግን ሌላ ምናልባት አንተ ማስተያየት ከሰጠህበት አርቴታን በተመለከተ ከዚህ በኋላ ጨምሮ የሚያሳየን ነገር አይኖርም ብለው አስተያየት የሰጡ ሰዎች አሁን እያጋጠሙኝ ነው። ማለት ጨርሷል አርቴታ፣ በቃ እዚህ ላይ ነው limitation ኑ፣ ማድረግ የሚችለውን ነገር መገንባት የሚችለውን ነገር ገንብቶ ጨርሷል። ከዚህ በኋላ የተለየ ነገር ለውጥ የማምጣት እድል ወይንም ደግሞ ብቃት የለውም ብለው የሚናገሩ ሰዎች፣ ይህንን አስተያየት የሚሰጡ ሰዎች አሁን በብዛት እየሰማው ነው እና እዚህ ላይ የምትጨምረው አስተያየት ካለ አሪፍ ነው።
የመጀመሪያው ነገር የኦዲጋርድ ላይ መጨመር የምፈልገው አንድ ነጥብ፣ ኦዴጋርድ ላይ መጨመር የምፈልገው አንድ ነጥብ ኦዲጋርድን በተመለከተ ማለት አይደለም የምፈልገው፣ ግን አርሰናል ባለፈው የውድድር ዓመት አለልን የሚሉት የአርሰናል ደጋፊዎች እነማንን ነው? ሳካ ስትይ ሳካ አለልን ነው። ኦዴጋርድ ስትይ አለልን ነው። ዴክላን ራይስ አለልን ነው። ማርቲኔ አለልን የምንለው። አሁን እነዚህ አሉልን የሚሏቸው የነበሩት የአርሰናል ተጫዋቾች አሉላቸው ወይ አሁን? That the difference between ባለፈው የውድድር ዓመትና በዘንድሮ የውድድር ዓመት መካከል አርሰናል ቤት የማየው ልዩነት ያ ነው ለእኔ።
ይሄ ደግሞ ቀላል ልዩነት አይደለም። ለምንድነው ቀላል ልዩነት የማይሆነው ያልሽኝ እንደሆነ እነዚህ ልጆች የቡድኑ pillar ናቸው። ተከላካዮቹን ያላነሳሁት ስለ ማጥቃት ስለሆነ የምናወራው፣ ጎል ስለማስቆጠር ስለሆነ የምናወራው፣ አባካኝ እየሆነ ነው አርሰናል እና ያ የአርሰናል ችግር የአርሰናል ድክመት ነው ስለሆነ እየተባባልን ያለ ነው። እነዚህ ልጆች አንዳንዶቹ ሳይጎዱም የሉም። አሁን የሉም ማለት perform እያደረጉ አይደለም፣ deliver እያደረጉ አይደለም። አንዳንዶቹ እየተጎዱ ነው፣ እንደ ሳካ፣ እንደ ራሱ እንደ ኦዴጋርድ አይነት ተጫዋቾች። ስለዚህ እነዚህ የሚተማመኑባቸው አሉልን የሚሏቸው ተጫዋቾች፣ እነሱን ይዘን የሆነ ነገር ማሳካት እንችላለን የሚሏቸው ተጫዋቾች ወይ በብቃት መውረድ፣ ወይ በአገልግሎት መቀነስ፣ ወይ በመጎዳት፣ ወይ በመቀጣት። አሁን ዴክላን ራይስ እውነት ባለፈው አርሰናል እንግዲህ record signing ነው አይደል ለአርሰናል። አሁን ዴክላን ራይስ ባለፉት ጊዜያቶች የምናውቀውና የዘንድሮ አንድ ነው።
እሱን ነው እኔ የምምለው። ማለት ተጫዋቾቹ ላይ ወጥ የሆነውን ብቃት ማግኘት ተቸግረናል። አሁን አንድ ጨዋታ ላይ ጥሩ ይሆናል፣ ከዛ next ጨዋታ ላይ ደግሞ ሁለት ሶስት ጨዋታ ላይ እንደገና መኖሩን ራሱ
እኔ አንድ ጨዋታ ላይ ጥሩ ሲሆን አላየሁትም።
ኧረ አይ፣ እኔ ያየኋቸው ጨዋታዎች አሉ። አሁን ጨዋታዎቹ
አንድም ስልሽ በ30 አሁን 31 ጨዋታ ተጫውቷል። 31ዱም ላይ ሳይሆን በቅርብ ነው የምልሽ። በቅርብ የትኛውም ጨዋታ ላይ የዴክላን ራይስን የአምናን impact እኔ ይቅርታ አድርጊልኝ
አይ፣ እንደዛ አላልኩም፣ ግን የሆኑ የሆኑ ጨዋታዎች ላይ በጣም እሱ shine አድርጎ የሚወጣባቸው ጨዋታዎች ነበሩ። አንድ ሁለት ሶስት ጨዋታዎች አሁን ለማስታወስ አይ አይደለም፣ አይደለም። ለምንድን ነው ይህንን ያልኩት ስንለው ነበረ። የባለፈው የውድድር ዓመት የዴክላን ራይስ ብቃት ለምንድን ነው በዚህ የውድድር ዓመት ያልቀጠለው የሚለውን ነገር ካነሳም በኋላ በተወሰኑ ጨዋታዎች ላይ እንደገና ወጣ የማለት ነገር ታይቶ ስለነበረ ነው። ግን ወጥ የሆነ አቋም እያሳየ ያለ አለ ወይ? በሌሎቹማ
እሱን ነው እኮ የምልሽ። አሁን ወጥ የሆነ አቋም ማሳየት አለመቻል መተማመኛሽ በነበሩ ተጫዋቾች ላይ አንድ ላይ ሲመጣ እንዴት አያደክምሽ ነው። እንዴት አትፈሪ፣ እንዴት አትሰጊ ነው። አንድ ላይ መጣ። በቡካዮ ሳካ አሁን no more መተማመን አትችይም። የለማ ሳይኖር ልትተማመኝበት ስለማትችይ በጸሎት ያስብሽ ይሆናል እንጂ።
ከጉዳት በኋላም ሲመጣ እንዴት ሆኖ ሊቀጥል እንደሚችል
አይታወቅም። ግን እስኪ እናያለን። ግን እሱ እስኪመለስ ድረስ ወይ ነገሮች በብዛት ሊበላሹ ይችላሉ። በማርቲን ኦዴጋርድ ላይ አሁን እንደ ድሮ አይደለም ምናምን የሚል ስሜት ከተፈጠረብሽ ያንን መተማመን somehow በተወሰነ ደረጃም ቢሆን ቀንሰሽዋል ማለት ነው። ማርቲኔሊ ላይ ልትተማመኝ አትችይም። አሁን እነዚህ ያሉት የ form መዋዠቆች በዋና ዋና ተጫዋቾችሽ ላይ አንድ ላይ ግር ብሎ ሲያጋጥም የነገሮችን መልካምነት አያሳይም ነው። ሁለተኛው አርቴታ ላይ በተመለከተ የተሰጠው አስተያየት እኔ አልቀበለውም። የአርቴታ አቅሙ እዚህ ድረስ ነው የሚለውን እኔ አልቀበለውም። አርቴታ የተሳሳታቸው ስህተቶች ከታረሙ በኋላ ምንም ነገር የማይለውጥ ከሆነ ነው። ለምሳሌ አርቴታ ኦሌ ጉናር ሶልሻ ላይ ስንል የነበረውን አይነት ሁሉ ነገር እየተሟላልሽም በቃ this is what you can do የምትችይው ይሄንን መስራት የምትይው አለ አይደል? በቃ ይሄ ሰውዬ ምንም ብትሰጪው መስራት የሚችለው ይሄንን ያህል ድረስ። አርቴታ ግን ለምሳሌ በአጥቂ መስመር ላይ ወይም በትክክል ጎል የማስቆጠር አቅማቸው ላይ proven የሆነ efficiency ወይም ውጤታማነት ያላቸው ተጫዋቾች አርሰናልን እንዲቀላቀሉ ይደረግና ይታይ ብዬ አምናለሁ። ለምሳሌ እኔ አንድ የመጨረሻ ጥሩ ዝውውር ይፈልጋል። እሷ እንደቀረችው ነው የማምነው። እሷን ሳያደርግ ጨርሷል ልል አልችልም። እሷን ካደረገ በኋላ ነው ማየት የምፈልገው እኔ አርቴታ አጥቂዎቹን የመጨረሻ። አሁን ለምሳሌ ዝውውር ላይ በተመለከተ ለእኔ አርሰናል ያለፈውን ክረምት X ነው የሰጠሁት፣ right ነው የሰጠሁት ብለሽ ብትጠይቂ እኔ ወደ ኤክሱ እያመዘንኩ ነው ያሉት። 100 ሚሊዮን በላይ እኮ አውጥቷል አርሰናል። የዴቪድ ራያን ዝውውር ቋሚ ሲያደርግ፣ ሜሪኖን ሲያስፈርም፣ ካላፊዮሪን የራሱ ሲያደርግ መቶ ምናምን ሚሊዮን እኮ አውጥቷል። እነዚህ ልጆች በአርሰናል ማሊያ ምን ያህል ጨዋታ ተጫወቱ? 31 ጨዋታ ሲጫወት 13 የተጫወተዋል ብለሽ ነው? ሁለቱ አልተጫወቱም እኮ። የምታስቀምጫቸው ተጫዋቾች ላይ መቶ ምናምን ከምታወጪ የጎደለሽ ላይ ለምን የማታወጪው የሚል ጥያቄን የሚያስነሳ ነው። ዴቪድ ራያ of course regular ነው እሱ። የራሂም ስተርሊንግ በውሰት ነው። ኔቶ የሚባል ደግሞ ተጫዋች አለ በውሰት አርሰናልን የተቀላቀለ። ኔቶ እኮ እስካሁን በአርሰናል ማሊያ አላየ ነው። ተውሶት እኮ አምጥቶታል። ራሂም ስተርሊንግ አምስት ጨዋታ ላይ ነው best 11 ውስጥ የገባው። ይህንን የክረምት ስራ ልክ ነበረ Wonderful thing ምናምን ልትይ አትችይም። ያዝ የሚያደርግሽ ነገር ስላለ ካላፊዮሪ ተጽዕኖ በዘንድሮ የአርሰናል የውድድር ዓመት ላይ ጎልቶ ወጥቶብሻል።
አይ፣ መጀመሪያ ላይ ነበረ፣ የመጣ ሰሞን አካባቢ ላይ በጣም ጥሩ
ባለፉት 2 ተከታታይ የውድድር ዓመታት ሲቲን ሲፎካከር የነበረን ቡድን to the next level መውሰድ የምትፈልጊ ከሆነ የጎደለሽ ላይ የበለጠ ትኩረት ብታደርጊ ነበር የተሻለ የሚሆነው። ሊያስቀምጧቸው የሚችሏቸውን ተጫዋቾች ወይም ከነባሮቹ ተጫዋቾች የማይሻሉ ተጫዋቾችን ነው ያመጡት ብዬ ነው የማምነው። የበለጠ የሚያንገበግበው ነገር በደንብ address አልተደረገም። ዙቢሜንዲን በተመለከተ ምርጥ ዝውውር ነው። በነገራችን ላይ ለአርሰናል የሚሆነው ምርጥ ዝውውር ነው ጨርሶት ካየን። ነገር ግን ጥያቄው ለምሳሌ አንድ የእንግሊዝ ጋዜጣ ዛሬ ጠዋት ምን ብሎ ጻፈ? እነዚህ የአርሰናል ሰዎች ምንድን ነው የሚበሉት ብሎ ጻፈ።
እንዴት?
ምንድን ነው የሚበሉት? እንዲህ የሚያሳስብ አርሰናል ባለፉት 2 የውድድር ዓመታት ላይ የነበረውን ጥንካሬ ይበልጥ የሚያሳድግበትን ዝውውር መፈጸም ሲገባቸው ምንድን ነው የጎደለን የሚለውን identify ማድረግ ሲገባቸው እና ለለዩት ነገር ደግሞ የተግባር የዝውውር እርምጃን ማከናወን ሲገባቸው እንዴት ነው አሁን የሮድሪ አይነት ተጫዋችን እንደገና የምታመጪው ነው? አጥቂውስ ጎል የሚያገባልሽስ? ዘንድሮ ወደኋላ ያስቀረሽ ክፍተትስ? እዚህ ላይ ያላቸው ተጫዋቾችን የማስፈረም ጉብዝና ለጎደላቸው ነገር ለምንድን ነው ጥቅም ላይ የማይውለው? ለምሳሌ አንዱ እንደ excuse የተቀመጠው ነገር ምንድን ነው? ቤንጃሚን ሴስኮን እኮ ለማስፈረም አስበው ነበረ፣ ለማስፈረም ፈልገው ነበር፣ ለማስፈረም ሰርተው ነበረ። ቤንጃሚን ሴስኮን ለማስፈረም ሲሰሩ ልጁ በአርቢ ላይፕሲች አንድ ዓመት እፈልጋለሁ ስላለ panic አድርገው የችኮላ አጥቂ ከሚገዙ ይልቅ እሱን አንድ ዓመት መታገስ ፈልገው ነው ምናምን ይልሽ። መዋስ የሚባል ደግሞ ጥበብ አለ አይደለ? ራሂም ስተርሊንግን ስትዋሽ፣ ኔቶ የሚባል ሰው ስትዋሽ መዋስ እንደሚሰራ ሰርተው ስላዩት ያውቃሉ። Okay፣ ቤንጃሚን ሴስኮ እንደ ቋሚ ዝውውር ለሚቀጥለው ዓመት እናስብበታለን። ግን ያ እስኪሆን ድረስ ደግሞ ጎል ማስቆጠር ላይ ተጎድተን የሊግ ሻምፒዮን የመሆን እድላችንን መጉዳት የለብንም ብሎ መስራት ይቻልም ይገባም ነበረ። ዙቢሜንዲን ሊቨርፑል ይፈልገዋል፣ ዙቢሜንዲን ሲቲ ይፈልገዋል። ዙቢሜንዲን አርሰናል ሊያገኘው ከሆነ ማንም መጥፎ ዝውውር ነው ሊል አይችልም። ምንን ከግምት ውስጥ አስገብተሽ እንደነ ቶማስ ፓርቴ እንደነ ጆርጊኒዮ አይነት ተጫዋቾች እንደማይኖሩ አስበሽ፣ ግን አጥቂውስ ጎሉስ?
እናመሰግናለን አድማጮቻችንን። መልካም ቀን እንዲሆንላቸው እንመኛለን። ኢትዮጵያ ለዘላለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት
2010.